ከደምቢዶሎ ዩኒቨርሲቲ ታግተው የነበሩ ተማሪዎች ተለቀዋል ከተባለ በኋላ ያሉበትን ሁኔታ እንደማያውቁ ወላጆች ለአማራ ብዙኃን መገናኛ ድርጅት ተናግረዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን የታገቱ ተማሪዎች መለቀቃቸውን ቢገልጹም ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ቆይታ ያደረጉ የተማሪ ወላጆች እስካሁን ልጆቻቸውን አላገኘንም ብለዋል። ለአብርሃም በእውቀት ዘገባ ዘላለም አስፋው።
በደምቢ ዶሎ ዩኒቨርሲቲ በተፈጠረው ግጭት ምክንያት ወደ ቤተሰብ በመምጣት ላይ በነበሩ የአማራ ክልል ተማሪዎች ላይ እገታ መፈጸሙን ተከትሎ የተማሪ ወላጆች ቅሬታቸውን ሲያሰሙ ቆይተዋል። ከሰሞኑ የጠቅላይ ሚኒስትር የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ታግተው የነበሩ ተማሪዎች ተለቀዋል ማለታቸውን ተከትሎ የአማራ ብዙኃን መገናኛ ድርጅት የተማሪ ወላጆችን በስልክ አነጋግሯል። በምላሹም ልጆቻቸው ከወር በፊት ስልክ መደወል እንዳቆሙና ከመግለጫው በኋላም የተለየ ነገር አለመኖሩን ተናግረዋል።
መግለጫ ያው እንደናንተ ቲቪ አይተናል፣ ግን እስካሁን ነገር ልጆች ጋር ምንም የደወሉልን ነገር የለም። እርግጠኛ የሰማነው ነገር የለም። አዎ ልጆቹ ምንም አልደወሉም።
ልጆቹ አልደወሉም።
አዎ ስለዚህ የፊትም ሲደውሉልን የነበር በታጋቾች ስልክ ነው የነበረ፣ በአጋቾች ስልክ ነው። የእነሱ ስልክም አይሰራም። የእነሱ የራሳቸው ስልክም ያው መጀመሪያ እንደገቡ ነው የጣሉት ይመስለኛል። ተቀምጠውም እንደሆነ አናውቅም።
አሁን በቃ ልጅቱ ያቋረጠችብኝ ከእንትን ከህዳር 21 ጀምሮ፣ ህዳር 1 ቀን ጀምሮ ያው ስንደዋወል ቆየን። ስልክ ብንል ምንም ነገር የለ ሆነ። ስለዚህ በጣም በጣም እኛም ተጎዳን፣ ሀዘን ተሰማን። በቃ ከቶ ምን ሆናብን ይሆን፣ ሙታን ይሆን፣ ከቶ ምን አደጋ ገጠማት ሀዘን እያደረግን አሁን ወለል ላይ እየተኛን እየጸሎት ነው ያለን። ከዚህ አንስቶ ግን አሁን ያለነው ነገር እኛም ራሳችን እሷ ሳይሆን እኛ ወላጆች ተጎጂ ነው የሆንነው። በተለይ በማዘሯ በኩል በጣም በጣም ተጎጂ ነው የሆነችው። ምክንያቱም እህልም አትበላም፣ ወለል ላይ ምኝታውን በዝቷል። ወር ከወር በላይ ስለሆነ በ21 ጀምሮ ህዳር 21 ጀምሮ ወለል ላይ ስለሆነች በጣም ወላድ ናት፣ ተጎድታለች።
ጥያቄያቸውን ለሚመለከተው እያቀረቡ ቢሆንም እስካሁን ምንም አይነት መፍትሄ እንዳላገኙ የተማሪ ወላጆች ከዘጋቢያችን አብርሃም በእውቀት ጋር በስልክ በነበራቸው ቆይታ ገልጸዋል።
ወላጆች ተሰባሰብን፣ አምስት ስድስት ሆነን ወደ ስምንት እንሆናለን። ሄድን፣ ተሰባስበን ጠየቅን። ርዕሰ መስተዳድር ገባን፣ ህዝብ ደህንነት ገባን፣ ፖሊስ ኮሚሽን ገባን። እዚያም ደግሞ እንደገና ደግሞ ስለዚህ በቃ እናንተ የምታደርጉት ነገር የለም፣ ተመለሱ፣ ወደ ቤታችሁ ተመለሱ፣ እኛ እየተከታተልን እናፈላልጋለን፣ እናንተ የምታመጡት ውጤት ስለሌለ ተመለሱ ወደ ቤታችሁ ተባል። ተመልሰን ወደ ቤታችን መጣን። ውጤት ይመጣል ብለን ብንል ያው መፍትሄ ልናገኝ አልቻልንም ብለን ነው የምንጠብቅ ያለ።
መቼ ነው መጨረሻ የደወለችሎት?
መጨረሻ ወራቸው እኮ ነው።
ከደወለች ከዛ በኋላ ያገኙት መረጃ የለም።
አዎ ወር ሆኗል። ከዚያ በኋላ በቃ የለም። ከእናንተም መተን በሳምንቱ አመለከትነ። አማራ ክልል ራሱ ገባን። ብዙኃን መገናኛም ገብተን ነበር፣ ፖሊስም ገብተን ነበር፣ ጸጥታም ገብተን ነበር፣ አስተዳደርም ገብተን ነበር።
ከታጋቾች መካከል አንዷ የነበረችው ተማሪ አስመራ ሹሜ ወደ ቤተሰብ ይዟቸው ይመጣ በነበረው ሹፌር አማካኝነት ለታጋቾች ተላልፈው እንደተሰጡና ከቀናት በኋላ ማምለጥ እንደቻለች በስልክ ገልጻለች።
ከዛም በኋላ ጫካውን ግማሽ መንገድ እንዳደረግን በጣም ቀጭን መንገድ ነው። ጫካው ደግሞ በዚህም ጫካ በላይም ጫካ ነው። በቃ በጣም ነው የሚያስፈራ። እንኳን የሰው ፍጥረት የአውሬ ፍጥረት ራሱ ለመኖር እዛ ጫካ ያስፈራልኝ። ገባን። ጫካውን ግማሽ መንገድ እንዳደረግን ሴቶች መራመድ ያቃታቸውና ወደቁ። ከዛም በኋላ እነሱን ተነሱ አትነሱ ሲል እና ግርማ ቆመን የነበርነ፣ ግርማ የሚባል ልጅ ብቻ ነው ወንድ የነበረ። ከዛ እኔ ዘወር ስል የሆነች ቀዳዳ ነገር ከጫካው ውስጥ ምናምን በጫካው መግቢያ ላይ አየሁኝ። እነሱን እዛ ተጎንብሰው እየጎተቷቸው ስለሆነ አላዩኝም ነበር። እጥፍ ብዬ እዛ ጫካ ውስጥ ገባሁ። ከጫካ ውስጥ ገብቼ 3 ቀን ዛፍ ላይ ተንጠልጥዬ ያደርኩኝ። በሶስተኛው ቀን ግና ስልክ እንኳን እንዳንደውል ስልካችን እዛው ላይ ስለተቀበሉና ከዛም በኋላ በሶስተኛው ቀን ከገደሉ ይግደሉ ብዬ ዝም ብዬ አማራጭ ጠፋ። ወጣሁኝ ከጫካው ምናምን ዛፍ ላይ ምናምን ወረድኩና ወጣሁኝ። ወደ መስመሩ ስወጣ የሆነ ሽማግሌ ሰው እያገኘሁ ነው። ስነግረው ምናምን ነው ያለኝና ጠየቀኝ። መታወቂያ ምናምን አለኝ። መታወቂያዬን ሳሳየው እሱ ራሱ አለቀሰ። የኔ ልጆችም እኮ ነገ ማልጃ እንደዚህ ናቸው፣ እኔም እኮ ልጆች ዩኒቨርሲቲ ልጆች አሉ ብሎ እሱ ራሱ አለቀሰ። እሺ አሁን መሄድ የምትፈልጊው የት ነው? ከፈለግሽ ቦታ ሳፍሬ ላክሽ አለ። ኧረ እኔ መሄድ የምፈልገው ደምቢ ዶሎ ለፌዴራሎች ወስዶ እንዲሰጠኝ ነው አልኩትኝ። እንደገና መልሶ የሱን ጃኬት አልብሶ አዛም በኋላ እኔን በቃ እንዳታስገቢልኝ ተደበቂ፣ እኔ መኪና ልለምን አለኝ። የሱን ጃኬት አልብሶ የተቀመጥኩኝ መኪና ለምኖ ሲመጣ አዛ እንደገና ገባነ። ደምቢዶሎ አምጥቶ ለፌዴራሎቹ ሰጠኝ።
ከታጋች ጓደኛዋ ጋር በስልክ ከተገናኙ ከአንድ ወር በላይ እንዳለፋት የገለጸችው ተማሪዋ መንግስት አፋጣኝ ምላሽ ሊሰጥ እንደሚገባም ጠይቃለች።
ከዛ ውስጥ ያን ነፃነት ስለሌላቸው በስልክ ደህና ነኝ ደህና ነኝ ብላ ምናምን በ text ነው የጻፈችልኝ። እንደዛ ብላ እንዳለችኝ ወር ከ2 ሳምንት ምናምን እየሆናቸው ነው። ይኑሩ አይኑሩ እኔ ያዚህ አንድዬን መጫ መጫ ጤት ብዬ ነው ያለው። በቃ 18 ነበር። እኔ ከ18ቶቹ አምልጬ መጣሁኝ። 17 ተማሪዎች ናቸው። ከ17ቱ አራቶቹ ወንዶች ናቸው፣ ሌሎቹ ሴቶች ናቸው። መንግስት መፍትሄ አንድ ችግር እንኳን እንትን ሲል በቃ service ልኮት ልጆችን የሰጠው ልጆች በስርዓት እንትን ብሎ ነው በቃ እንድትመልስልኝ ማለት ያለበት።
በደቡብ አፍሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደህንነትና የመኖሪያ ፈቃድ ጉዳይ ከፕሬዚዳንት ሲሪል ራማፎዛ ጋር በተደረገው ውይይት ተስፋ ሰጪ ውጤት መገኘቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይህ የተባለው ጠቅላይ ሚኒስትሩ በደቡብ አፍሪካ ጆሃንስበርግ ኢምፔሪያል ወንደረርስ ስታዲየም ተገኝተው ለኢትዮጵያውያን ባደረጉት ንግግር ላይ ነው። ጋሻው ፈንታውን ከስፍራው ዝርዝር አድርሶናል።
በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በደቡብ አፍሪካ ጆሃንስበርግ ኢምፔሪያል ወንደረርስ ስቴዲየም መሪያቸውን ለመቀበል ሰዓታትን ቀድመው ነበር የተገኙት። ጠቅላይ ሚኒስትር አብይ አህመድ በቦታው ሲደርሱም ደማቅ አቀባበል አድርገውላቸዋል። በኢትዮጵያ ብሔራዊ መዝሙር የተጀመረውን መርሃ ግብር ተከትሎ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ኩሩ፣ ለፍቶ አዳሪና ታታሪ መሆናቸውን መስክረው የእናንተ ደህንነትና ጉዳይ ግድ ብሎኝ ስለ እናንተ ከፕሬዚዳንት ሲሪል ራማፎዛ ጋር ሰፊ ውይይት በማድረግ ተስፋ ሰጪ ውጤት አግኝተናል ሲሉ የብዙ ኢትዮጵያውያን የነገ ተስፋ ያለመለመ ብስራት ተናግረዋል።
በእናንተ ታሪክ እንደምታውቁት የሀገራችሁ መሪ የእናንተ ጉዳይ ግድ ብሎት ከዚህ ሀገር መንግስት ጋር ተነጋግሮ ፍሬያማ ተስፋ ሰጪ ድርድር ያደረገበት የመጀመሪያው ቀን ከመሆኑም ባሻገር ኢትዮጵያ ለማዲባ በጭንቁ ዘመን ፓስፖርት ሰጥታ የትግል አጋር እንደሆነች ሁሉ ዛሬ ደቡብ አፍሪካን ቤታችን ብለው የሚሰሩ የሚተጉ ኢትዮጵያውያን ተከብረው እንዲኖሩ ሕጋዊ ፍቃድ እንዲሰጣቸው ያቀረብነው ጥያቄ ለደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ያለን ጥያቄ አንድ ብቻ ነው። እርሱም የዜጎቻችን ጉዳይ ነው ብለን አበክረን ስላነሳን እሳቸው በውጭ ጉዳያቸው የሚመራ ኮሚቴ አቋቁመው የኢትዮጵያን ዲያስፖራ ጉዳይ በተለየ መንገድ በማየት ሕጋዊ እርምጃ እንደሚወስዱ ቃል ገብተውልናል።
ሺህ ዓመት በአብሮነት የኖርን ሕዝቦች ለማንዴላ ስልጠናና ፓስፖርት የሰጠች ሀገር ዛሬ ልጆቿ ሲሰደዱ ማየት ያሳዝናል። ይህን ለመቀየር ሰፊ ስራዎች እየተሰሩ መሆናቸውን ጠቅላይ ሚኒስትሩ አንስተው አሁን በኢትዮጵያ የተጀመረውን ለውጥ ለማስቀጠል ትናንትን ሲረግሙ ከመኖር ዛሬን መስራት ይጠቅማልም ብለዋል።
ትናንት ትዝታ ነውና በትናንት በሬ ለማረስ አይቻልም። ትናንትን ተረድቶ ከትናንት መማር ግን ይቻላል። ያለፈ ታሪክ ሁሌም ደግነትና ክፋትን፣ ጥሩና መጥፎን፣ ወረትና ዕዳን ይዞ ይመጣል። ትልቁ ቁም ነገር ከትላንት የወረስነውን ወረት እንዴት እንጠቀመዋለን የሚለው ጉዳይ ይሆናል።
በመደመር ጎዳና በብልጽግና ጉዞ በሀገሩ የሚኮራ ዜጋ ለመፍጠር እየተሰራ መሆኑን ያወሱት ጠቅላይ ሚኒስትሩ ለዚህ ደግሞ ማህበራዊ ወረትን በመጠበቅና ዲሞክራሲን ማስፋት የዚህ ትውልድ ኃላፊነት ሊሆን ይገባል ሲሉም ጠይቀዋል።
በዚህ በምትኖሩበት ሀገር ANC የሚባለው ድርጅት ካሸነፈ በኋላ ኔልሰን ማንዴላ፣ ታቦ ምቤኪ፣ ዞማ እንዲሁም ራማፖዛ የሚባሉ ፕሬዝዳንቶች በዲሞክራሲያዊ መንገድ ቀያይሮ ማየትና ሀገር ሳትፈርስ አንድነቷን ጠብቀው ማስቀጠል ችለዋል። ይህ ልምምድ ኢትዮጵያ ውስጥ እንዲሰፋ እንዲያድግና እንዲያብብ እያንዳንዳችን ተግተን መስራት የሚጠበቅብን ሲሆን ይህን መከወን ያለ ወንድማማችነት እሴት ነፃነትና እኩልነትን፣ መዋደድን፣ ብቻ ካልፈጠረን እንዲሁ ልንተገብረው የምንችል ጉዳይ አለመሆኑን ልንገነዘብ ይገባል።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽቱ ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልኝ።
አባይ ባንክ እየተጋ በሚገኝበትና የደንበኞችን እርካታ ቀዳሚ ባደረገው የአገልግሎት አሰጣጡ የደንበኞችን ምቾትና ፍላጎት መሰረት ያደረጉ የባንክ አገልግሎቶችን በማቅረብ በአዲስ አበባ መሃል መርካቶ ሲዳሞ ተራ አካባቢ በረካ በሚል ስያሜ ልዩ ከወለድ ነፃ የባንክ አገልግሎት መስጫ ቅርንጫፍ ከፍቶ እንዲገለገሉ ሲጋብዝ በታላቅ ደስታ ነው። ለወትሮው እየሰጠ በሚገኘውና የሸሪያውን ሕግ መሰረት ባደረጉ ወለድ አልባ የባንክ አገልግሎቶች በተጨማሪ በአሰራሩ ልዩና ሙሉ በሙሉ ወለድ አልባ የባንክ አገልግሎት መስጫ በሆነው በረካ ቅርንጫፍ እንዲገለገሉ ስንጋብዘው ስራውን፣ እቅዶንና ስኬተውን ለመደገፍ ታማኝ አገልጋዮና ምርጫው በመሆን ጭምር ነው። በአገልግሎቱም ዋዲያህ የቁጠባና ተንቀሳቃሽ ሂሳብ፣ ሙዳራባህ የቁጠባና በጊዜ ገደብ የሚቀመጥ ሂሳብ፣ ሐጂ የቁጠባ ሂሳብ፣ ካፋላ የዋስትና አገልግሎት፣ ሐዋላ ገንዘብ የማስተላለፍ አገልግሎት እንዲሁም የተለያዩ የፋይናንስ አገልግሎቶች ሙራባ፣ ቀርድና በአቅራቢያው ካለ የኤቲኤም ማሽን ገንዘብ ማንቀሳቀስ የሚችሉበትን የሐላል ካርድ አዘጋጅቶ እንዲገለገሉ ይጋብዛል። አባይ ታማኝ አገልጋዩ።
በሽበሽ ያለ የደመቀ በዓል እንዲሆን ለወዳጅ ዘመድ ገንዘብ በኤምብር ይላኩ፣ ይቀበሉ። አገልግሎቱ በመላው ኢትዮጵያ በሚገኙ 6 ማይክሮፋይናንሶች ቀርቦሎታል። መቼም የትም ሆነው አቅራቢያው ከሚገኝ ቅርንጫፍ በመሄድ ገንዘብ በመላክ ወይንም የተላከሉትን በመቀበል በሽበሽ ያለ በዓል ያሳልፉ። ኤም ብር ካለ ሁሉ በጄ ሁሉ በደጄ። መልካም በዓል።
ሰምተው ይሆን?
ምኑን?
አስቀድሞ በሚከፈል አነስተኛ መዋጮ የመላ ቤተሰቡን የጤና ስጋት መቀነስ እንደሚቻል ነዋ።
እንዴታ! እሱም የጤና መድን አባል በመሆን ነዋ።
ልክ ብለዋል።
የጤና መድን አባል መሆን ራስን፣ ቤተሰብን ብሎም ወገንን ከልብ መውደድ አይደል?
እውነት ነው። ደግሞ ስለ ጤናችን መቆጠብ ብልህነት ነው እኮ።
እርስዎም ጊዜው ሳያልፍ አሁኑኑ ዓመታዊ መዋጮ ይክፈሉ።
አይበለውና እርስዎንም ሆነ